በእውነትና ሐሰት ባዘቶ፣ ክፋትና ደግነት ተለክቶ፣ ሕሊና ደክሟት ሰብአዊነት ይጋገራል፣ የዛኔ መንፈስም ይረካል። ሆኖም ደቂቃ ሰዓትን ተክተው ቀናት በቀናት ተቆጥረው አምላክም ታዘቡ ብሎን ይኸው ለዛሬ ደረስን። መልእክታቱን ይዘን መጣን፣ እነሆ የቃረምነውን እናደርሳለን።
ሰላም ለእናንተ ይሁን ውድ የመርሃ ግብራችን ተከታታዮች፣ እንደምን ሰነበታችሁ? ይህ በተዋህዶ እምነታችን ኪነ ጥበብ ክፍል እየተዘጋጀ ዘወትር ወደ እናንተ የሚቀርበው መልእክቶቻችሁ የተሰኘው የመርሃ ግብራችን አምድ ነው። እናንተም ያላችሁን መልእክት ሆነ አስተያየት በስልክ ቁጥሮቻችን 971 50 17 21032 ወይም 961 7667 1188 አሊያም በፌስቡክ ድረ ገጻችን ላይ የተዋህዶ እምነታችን ኪነ ጥበብ ክፍል በማለት ልታደርሱ እንደምትችሉ እያሳወቅን እስከ መርሃ ግብራችን ፍጻሜ ድረስ በጥሞና ትከታተሉን ዘንድ በትህትና እንጠይቃለን። እነሆ ከአድማጮቻችን መልእክትን እየተቀበልን ወደ እናንተ በማድረስ አብረናችሁ የምንቆየው እኔ እህታችሁ ወለተ መስቀልና ወለተ መድህን በጋራ በመሆን ነው። እነሆ ይከታተሉን።
መስመር ላይ አድማጭ አለ። Hello hello፣ ጤና ይስጥልን። ማን እንበል? ከየት ነው?
ወለተ ማርያም እባላለሁ ከኦማን።
እሺ፣ መልእክት ለማስተላለፍ ከሆነ ይቀጥሉ።
መክሊትሽን ጥለሻል። በስደት እያለሽ በአሕዛብ ሀገር ማን ነበር እንዳንቺ የሚያገለግል? ቃሉን ስትሰሚ፣ መዝሙር ስትዘምሪ፣ ወንጌል ስታነቢ፣ ጸሎት ስታደርሺ ታስደስች ነበር ለሰማ ላየሽ። አሁን ግን ተረሳሽ ያ ሁሉ ስራሽ። እግዚአብሔር ፈቅዶልሽ ሀገርሽ ገብተሽ መጨፈር መደነስ ሆነ ተግባርሽ። ለፍተሽ ያገኘሻትን ጥሪት አባክነሽ ወደ ቀድሞ ስራሽ እንዳትመለሽ በርቺና በጸሎት ቤቱ ገስግሺ። ሀገረ እግዚአብሔር ኢትዮጵያ ሆነሽ እንዴት ይረሳሻል መልካሙ ስራሽ። በስደት ሀገር ላይ እህት ወንድሞችሽን እንዳልመከርሽ አሁን ተመልሰሽ ተመካሪ ሆንሽ። ምነው ተፋጠንሽ ለጥፋት ቸኮልሽ፣ ጸጋሽን አውልቀሽ ራቁትሽ ሆንሽ። ስሚኝ እህት ዓለም እኔ ልምከርሽ፣ የተሰጠሽን መክሊት በአግባቡ ተጠቅመሽ የጠፉ እህቶችሽን ወደ ቤቱ መልሽ። ይሄ ነው መልካም ስራ ላንቺ የሚጠቅምሽ፣ የእግዚአብሔርን መንግስት ርስቱን የሚያወርስሽ።
እህታችን ወለተ ማርያም ቃለ ሕይወት ያሰማልን። ከመጽሐፍ አትቦዝኚ።
መስመር ላይ አድማጭ እስኪገባ ድረስ ከወንድማችን ወልደ ኢየሱስ ወደ ተላከልን መልእክት እናመራለን። ውድ አድማጮቻችን በዚሁ አጋጣሚ ይህንን መርሃ ግብር ሳትከታተሉት ቢያመልጣችሁ ዩቲዩብ ላይ በመግባት ሳራ ማርያም ብላችሁ subscribe በማድረግ ከዚህ የሚተላለፉት ማንኛውንም መርሃ ግብር እንደምትከታተሉ እያሳወቅን እነሆ ወንድማችን ካነበብኩት ላካፍላችሁ ይለናል። እንከታተለው።
ክርስትናን እሳት የሚያሸንፈው ቢሆን ኖሮ ድምጥያኖስና ዲዮቅልጥያኖስ በተሳካላቸው ነበር። ክርስትናን መግደል የሚያሸንፈው ቢሆን ኖሮ አይሁድና ሮማውያን፣ ኮሙኒስቶችና ማኦይስቶች ድል በነሱት ነበር። ክርስትና በቤተ ክርስቲያኖች መቃጠል፣ በቅዱሳት መጽሐፍት መቆነጻጸል የሚያበቃለት ቢሆን ኖሮ ኔሮንና ትራጃን፣ ዮዲት ጉዲትና ግራኝ አህመድ ባስቆሙት ነበር። ክርስትና እሳት ሆኖ በእሳት ውስጥ ማለፍ ነው። ክርስትና እሳትን እሳት ሆኖ ድል መንሳት ነው። እዚህ እሳት ውስጥ ሶስቱ ህፃናት ተጥለው ነበር። እዚህ እሳት ውስጥ ቂርቆስና ኢየሉጣ ተወርውረው ነበር። ይሄ እሳት ቅዱስ ፖሊካርፐስን በልቶት ነበር። ክርስትና ግን ይኸው አለ። ሊያጠፉት የተነሱት ሁሉ ተረት ሆነዋል። ክርስትና ግን ሕያው ሆኖ አለ። የሰራነውን ቤተ ክርስቲያን ያቃጥሉ ይሆናል። የሰራነውን ሰማያዊ ቤት ግን አይደርሱበትም። ንብረታችንን ይወስዳሉ፣ እምነታችንን ግን አያገኙትም። እኛን ይገድላሉ፣ ነፍሳችን ግን ከአቅማቸው በላይ ናት። ይህንን መከራ አስቀድመን የማናውቀው ቢሆን ኖሮ በደነገጥን ነበር።
ነገር ግን ክርስቲያን ስንሆን ይህ እንደሚመጣ እናውቅ ነበር። ተዘጋጅታችሁ ተቀመጡ ተብለናልና ተዘጋጅተን ነበር። እኛ ቆንጨራና ቦምብ፣ መትረየስና አዳፍኔ አንይዝም። እኛ በጠጠር ጎልያድን የሚረታውን ይዘናል። በጩኸት ሳይሆን በዝምታ ኢያሪኮን የሚንደውን ይዘናል። በሁካታ ሳይሆን በእርጋታ የሚሰራውን ይዘናል። እነርሱ ሲጮሁ ከአጋንንት ጋር ያውካሉ። እኛ ግን ዝም ስንል ከፈጣሪያችን ጋር እንነጋገራለን። ዛሬ በምድር ላይ የለኮሱትን እሳት ብዙዎች በሰማይ እነርሱ ይቀበሉታል፣ አይቀርም። አምላካችንም ዝም አይልም። እንገደላለን ግን እናሸንፋለን። እንቃጠላለን ግን እንለመልማለን። እናጣለን ግን እናገኛለን። ቤተ ክርስቲያን ከተቃጠሉት ሕንፃዎቿ በላይ ናትና። ወንድማችን ወልደ ኢየሱስ ቃለ ሕይወት ያሰማልን። ከማንበብና ከመጻፍ አትቦዝን። መስመር ላይ አድማጭ አለን። Hello hello፣ ማን እንበል? ከየት ነው?
ጤና ይስጥልኝ። እህተ መላክ እባላለሁ፣ ከዱባይ ነው። ሃይማኖት ድርጅት አይደለም። ሃይማኖት እምነት ነው። እምነት ሁሉ ግን ሃይማኖት አይደለም። ሰው በክፉ መናፍስት በጣዖት ሊያምን ይችላል። ይህ ሰው እምነት አለው እንላለን፣ ሃይማኖት ግን የለውም። ስለዚህ ሃይማኖት ማለት እግዚአብሔርን በትክክለኛው መንገድ ማመን ነው። እግዚአብሔርን በትክክለኛው መንገድ ከማመን ውጪ የሆነ ሃይማኖት ተብሎ አይጠራም። ስለዚህ ነው አንድ ሃይማኖት ተብሎ ኤፌሶን ምዕራፍ 4 ከቁጥር 4 የተጻፈው። በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ በብዙ ቦታ ሃይማኖት ተብሎ ተገልጿል። ነገር ግን አንድም ቦታ ሃይማኖቶች ተብሎ በብዙ ቁጥር አልተገለጸም። ምክንያቱም አንድ ሃይማኖት ስለሆነ። ሃይማኖት ስጦታ ነው። ሃይማኖት ፍልስፍና አይደለም፣ ጸጋ ስጦታ ነው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ይሁዳ ምዕራፍ 1 ከቁጥር 3 የሚለው ንባብ ሃይማኖት ያለ አንዳች ማሻሻያ እንድናምን የተሰጠ መሆኑን ያስረዳል። ስለዚህ ሃይማኖት ስለ እግዚአብሔር ባህሪ ሕልውና ራሱ የገለጸና የምንቀበለው የምናምነው ጸጋ ስጦታ ነው። ሃይማኖት የተቀደሰ ነው። በተቀደሰ ሃይማኖታችሁ ይሁዳ ምዕራፍ 1 ከቁጥር 20። ስለዚህ ሃይማኖት ቅዱስ የሆነው የእግዚአብሔር ባህሪ ሕልውና ማንነት ማመን መቀበል ነው። ይህም የተቀደሰና የሚቀደስ ነው። ሃይማኖት ያድናል። ሐዋርያው የክብር አክሊል ይጠብቀኛል ያለው ሃይማኖትን ጠብቄያለሁ ካለ በኋላ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 እስከ 8።
እህታችን እህተ መላእክትን ቃለ ሕይወት ያሰማልን። ከማንበብና ከመጻፍ አትቦዝኝ እያልን ዝግጅት ክፍሉ ወዳዘጋጀልን ብሂለ አበው እናመራለን።
የቤተ ክርስቲያን ዋነኛ ተግባር ለእያንዳንዱ ሰው እናታዊ ክትትል ማድረግና የድህነት አገልግሎት መስጠት ነው። አቡነ ሺኖዳ።
የንስሐ አባት ማለት እርሱን ስትመለከት እግዚአብሔርና ትእዛዛቱን የምታስታውስበት ሰው ማለት ነው። አቡነ ሺኖዳ።
ለመላው ዓለም አምላካዊ ይቅርታ የተላከበት ሀትምት ክታብ ወይም የታተመች ደብዳቤ እመቤታችን ናት። ቅዱስ ያዕቆብ ዘስርጉ።
እግዚአብሔር ወሰን በሌለው ፍቅሩ ይወደናል። ስለወደደንም በአርአያውና በአምሳሉ ፈጠረን። ቅዱስ ሄሬኔዎስ።
ለረጅም ጊዜ ጸንተህ በመታገስ ለፍጻሜ የማታደርሰው እቅድ ሁሉ ፍሬ ቢስ ነው። ማር ይስሐቅ።
የሰው ልጆችን የእግዚአብሔር ልጆች ለማድረግ የእግዚአብሔር አብ የባህሪ ልጅ የሰው ልጅ ተባለ። ቅዱስ ዮሐንስ አፈወርቅ።
ወንድሞች ሆይ፣ ሞት የሚመጣው ድንገት ነው። በማታ በጠዋት ወይም በቀትር ሊመጣ ይችላል። ተጠንቀቁ፣ ንቁ፣ እንቅልፍ አያሸነፋችሁ። በዚህ ከጸናችሁ ፍጻሜያችሁ ያማረ ይሆናልና። ቅዱስ እንድርያስ።
ፍቅር ሰማያዊ ህብስትና የአእምሮ ምግብ ነው። ቅዱስ ቀለሜንጦስ ዘእስክንድርያ።
ለቤተ ክርስቲያን ስትል በአደባባይ በጥፊ የተመታህ አቤቱ ይህን ማድረግህ እርሷን በከበረ ደምህ ትቀድሳት ዘንድ ነው። ቅዱስ ቄርሎስ።
ከኃጢአት ሽሽ፣ ወደ ራስህም ጠልቀህ ቅዱስ ይስሐቅ ዘሶርያ። ዝግጅት ክፍሉን በእግዚአብሔር ስም እያመሰገንን የመጨረሻው መርሃ ግብራችን ወደ ሆነው ወንድማችን መሪጌታ በእውቀቱ ወደ ላከልን ወረብ እናመራለን።
አብርሂ አብርሂ ኢየሩሳሌም አብርሂ አብርሂ ደብረ ቁስቋም በጽሐ ብርሃንኪ ኢየሩሳሌም ኢየሩሳሌም በጽሐ ብርሃን ንጉሥኪ ኢየሩሳሌም ደብረ ቁስቋም አብርሂ አብርሂ ደብረ ቁስቋም በጽሐ ብርሃንኪ ኢየሩሳሌም ደብረ ቁስቋም በጽሐ ብርሃንኪ ኢየሩሳሌም ደብረ ቁስቋም። ይህም ማለት ያው እንግዲህ ነቢየ እግዚአብሔር ዘካርያስ ነው የተናገረው። ተፈሥሒ ጽዮን ንጉሥኪ በጽሐ ተጽዕኖ ዲበ እዋል ደመና ዲበ እዋል አድግ ብሎ የተናገረው ማለት ነው። በትንቢተ ሆሳዕና ለሆሳዕና ኢየሱስ ክርስቶስ በአህያይቱ ልጅ በውርንጭላዋ ተጭኖ ወደ ኢየሩሳሌም ሲገባ ማለት ነው። ይህን ይዞ ነው አባ ጽጌ ድንግል በትርጉሙ ላይ ንጉሥኪ አማነው አባ ያሬድ ቅዱስ ያሬድ ማሕሌታይ ቅዱስ ያሬድ በድጓው ላይ አብርሂ አብርሂ ኢየሩሳሌም ናዝሬት ሀገሩ ናዝሬት ሀገሩ ኢየሩሳሌም ሆይ ብርሃንሽ ወጣ፣ አብርሂ ተፈሥሒ ደስ ይበልሽ፣ ንጉሥኪ በዘበጽሐ ዘምስለ ማርያም መጾሩ። አባ ጽጌ ድንግል ደግሞ መልሰው ምን አሉት? ደብረ ቁስቋም ደስ ይበልሽ ተፈሥሒ ንጉሥኪ በጽሐ ዘምስለ ማርያም መጾሩ፣ ንጉሥሽ ገዥሽ ከእናቱ ከማርያም ከተሸካሚቱ ከማርያም ጋር ወደ አንቺ ገብቷልና ደስ ይበልሽ። ያው እንግዲህ ሐዲሳት መጻሕፍት ትርጉም መጻሕፍት ማነው ብሉይ መጻሕፍትን እየያዙ ነው የሚሄዱት። ነቢየ እግዚአብሔር ቅዱስ ኢሳይያስ ማነው ዘካርያስ ስለ ሆሳዕና ተፈሥሒ ኢየሩሳሌም ንጉሥኪ በጽሐ ተጽዕኖ ዲበ ዋላ አድግ ከአህያይቱ ውርንጭላ ላይ ተጭኖ ይመጣልሻል የተባለው በሐዲስ ላይ ደግሞ ቅዱስ ያሬድ አብርሂ አብርሂ ኢየሩሳሌም ናዝሬት ሀገሩ አብርሂ አብርሂ ደብረ ቁስቋም ደብረ ቁስቋም ሆይ ደስ ይበልሽ ወይም ተፈስሒ ብርሃንሽ ይውጣ ተጽዕኖ ጣዖታተ ግብጽ ቀጥቂጦ የግብፅን ጣዖታት ሰብሮ ቁስቋም ወደ አንቺ ገዳም ገብቷልና ከተሸካሚቱ ከማርያም ጋር ወደ አንቺ ገብቷልና ይላል። ወስብሐት ለእግዚአብሔር።
ለወንድማችን ለመርጌታ በእውቀቱ በእውነት አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን።
ጊዜ ሊገድበን የግድ አለንና ለዛሬ ያልነውን ፈጽመናልና ቢፈቅድ አምላካችን ቅዱሱ ጌታችን በቀጣዩ ጊዜ እንገናኛለን። እንደ እግዚአብሔር ፈቃድ እንማማራለን።
አንድ ነገር አለ የምናገረው፣ ይህ ሁሉ ዝክር ሊዘከር የቻለው በተዋህዶ ልጆች የጥበብ ስራ ነው።
እስከምንገናኝ በቀጣዩ ስራ የተዋህዶን ልጆች ጠብቀን አደራ። ወስብሐት ለእግዚአብሔር።